አሜን። በድጋሚ እንደምን አረፈዳችሁ። አሜን። አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም እየተመሰገነ ይሁንልን። በአባቶቻችን በቀደሙት በቅዱሳን ጉባኤ መካከል የተገኘ ጉባኤያቸውን የባረከላቸው መሰባሰባቸውን ለበረከት ያደረገላቸው አምላካችን ቅዱስ እግዚአብሔር እኛም ልጆቹ ነንና እንደ ስራችን ሳይሆን እንደ አባትነቱ እንደ ቸርነቱ በጉባኤያችን መካከል ተገኝቶ የቅድስት ልድያን ልቡና እንደገለጠላት ሁሉ ልቡናችንን ገልጦልን ቃሉን ሰምተን አድምጠን መልካም ስራ የምንሰራበትን በጎ ሕሊና እንዲያድለን የእርሱ ፈቃድ ይሁንልን። በባለፈው በነበረው የመጽሐፍ ቅዱስ ጥናታችን መጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል በስንት እንደሚከፈልና እያንዳንዱ ክፍል የያዘውን ይዘት በተወሰነ መልኩ ለማየት ሞክረናል። ዛሬ እሱን ባለፈው በጥያቄ መልክ ያየነውን እናንተም ጽፋችሁ ያመጣችሁትን ዛሬ ደግሞ በተወሰነ መልኩ ዘርዘር አድርገን አንደኛ ታሪኩ ምን ነበረ፣ በዚያ ታሪክ ውስጥ ያን ስራ በጎ ስራ የሰሩ ሰዎች ያገኙትን፣ መጥፎ ስራ የሰሩ ሰዎች የደረሰባቸውን፣ በዚህ ስራ ውስጥ ደግሞ እኛ ከዚህ ታሪክ ታሪኩን ከማወቅ ባሻገር እንደኛ ሕይወት ለእኛ ሕይወት ያለው መልእክትና ያለው ትምህርት ምንድን ነው ብለን እናያለን። ምክንያቱም መጽሐፍ ቅዱስ የሰው ልጆች ሁሉ የሕይወት መመሪያ ይሆን ዘንድ ከእግዚአብሔር ለሰዎች በሰዎች አማካኝነት የተሰጠ ነው። መመሪያውን ያከበሩ ሰዎች ያገኙትን ክብር በማየት በማወቅ የእግዚአብሔርን ትእዛዝ ማክበር በረከት እንደሚያስገኝ እንድንረዳና እንድንኖር፣ የእግዚአብሔርን መመሪያና ትእዛዝ የተላለፉ ሕጉን የጣሱ ሰዎች የደረሰባቸውን መከራ በማወቅ እግዚአብሔር ለማይታዘዙት ለማይሰሙት ፈራጅ እንደሆነ በመረዳት በአንጻሩ ካለመታዘዝ ወደ መታዘዝ እንድንመጣ በዚህም ሕይወት እንድንኖር ነው ቅዱስ መጽሐፍ የተጻፈው እና መጽሐፍ ቅዱስ ስናጠናና ስንማር ይህንን ከሕይወታችን ጋር እያገናኘን መማርና ማወቅ ግዴታ ነው። ያ ካልሆነ ከሌላው ጥናት በምንም አይለይም፣ ከሕይወታችን ጋር ማስተሳሰር ካልቻልን ማለት ነው። ስለዚህ መጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል የመጀመሪያው ምዕራፍ የሚጀምረው የሶስት ሰዎችን ታሪክ በመተረክ ነው። የሶስት ሰዎችን ታሪክ በመተረክ ነው። የሐናን፣ የሕልቃናን እና ደግሞ ፍናና በመባል የምትታወቀዋን ሴት የሕልቃናን ሁለቱን ሚስቶችንና የሕልቃናን የራሱን ታሪክ በመተረክ የሚጀምር ነው መጽሐፉ። እና በጥያቄያችን የሐና ባለቤት ማን ነበረ? ስሙ ማን ነው? ሕይወቱስ ምን አይነት ሰው ነበረ? የሚል ጥያቄ ነበረ ለዚህ ታሪክ ያወጣ ነው። እና ስሙ ሕልቃና ነው የሚባለው ምን አይነት ሰው ነበረ ለሚለው መልሳችን በአጭር አገላለጥ አስተዋይ ሰው ነበር። አስተዋይ ሰው ማለት ፈተና ሲመጣ ፈተናውን በፈተና ሳይሆን ፈተናውን በመልካም ነገር ለማለፍ የሚሞክር ነው አይደለ? እና ሰው ሲቸገር የተቸገረ ሰው ማጽናናት የሚችል ነው አስተዋይ ሰው ማለት ነው። እና ፍናና የተባለችው ሴት እግዚአብሔር ማኅፀኗን ከፍቶላት ልጆች ሰጥቷታል። ሐና ደግሞ ልጅ አልነበራትም። እና ይህ ሰው የሁለቱም ኃላፊ ነው። አንዳንድ ጊዜ ችግር ሲገጥመን ጠባያችን ሁሉ ይለዋወጣል እንደምታውቁት። እና ያልነበረባትን ጠባይ ሐና ከውስጧ ብሶት የተነሳ እየደጋገመች በሕልቃና ላይ ብዙ ንግግር ትናገረው ነበር። እንደውም ታሪኩን ስናነብ እንደምናገኘው መስዋዕት ለማቅረብ ሲሄዱ ነው አይደለ? በሚሄዱበት ሰዓት ለሐና ሁለት እጥፍ አድርጎ ሕልቃና ሰጣት፣ እንዳይከፋት ማለት ነው። ግን እሷ በጣም ታዝን ነበረ። ሐና ሆይ እኔ እጅግ እንደምወድሽ ታውቂያለሽ። ነገር ግን እኔ እግዚአብሔርን አልተካልሽም። እኔ ባል በሆነሽም ልጅ መስጠት ግን የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር በፈቀደ ጊዜ ልጅ ይሰጥሻል። ለምን ታዝኛለሽ? በጣም የሚገርም ድንቅ ታሪክ ነው ያለው እና ይሄ አስተዋይነትን፣ ትዕግስትን፣ ጽናትን እግዚአብሔር አለ፣ እግዚአብሔር ያውቃል፣ ነገ ሌላ ቀን ነው፣ አይዞህ አይዞሽ ብሎ ተጋግዞ መኖርን የሚያስተምር ታሪክ ነው የሕልቃና ሕይወት ማለት ነው። እና በዛ መልኩ እንዳነጋገራት ነው የሚተርከው ታሪኩ። ጸሎታቸውን ካደረሱ መስዋዕታቸውን ካቀረቡ በኋላ እነሱ ሲመለሱ ሐና ከቤተ መቅደስ አልሄደችም። እንዲያውም ምርር ብላ ስታለቅስ በዚያ ዘመን መስፍንም ካህንም ሆኖ የሚያገለግለው ኤሊ የተባለው ታላቁ ሰው ነበረ እና በቤተ መቅደስ በካህንነት በሊቀ ካህንነት የሚያገለግልበት ሰዓት እያለቀሰች አየ። አንቺ ሴት በጧቱ ሰክረሻል፣ እንደምን ያስለቅስሻል? አሁን እኮ አገልጋዮች ሁሉ መስዋዕት አቅርበው ሂደዋል አላት። የተናገረችው ንግግር ምንድን ነው? አነባችሁት ከሆነ ልቧ ያዘነባት ሴት ነኝ። ይሄ የልብ ስብራት ነው። በጣም ከባድ ነው ነገራችን። የልብ ስብራት ይሄ ሰው የማያውቀው ማለት ነው። በውጭ ደህና ነው ሲታይ፣ ውስጡ ልቡ ሀሳቡ ውስጡ ከተሰበረ በጣም ከባድ ነው። የውስጥን ስብራት የውስጥን ጭንቀት የሚጠግነው ማን ብቻ ነው? እግዚአብሔር ብቻ ነው። እና ልቧ ያዘነችባት ሴት ነኝ እኔ ልቤ እንዲጠገንልኝ ከእሱ ከፈጣሪ ጋር እየተነጋገሩ ነው ስትለው እሱ ኤሊ ወዲያውኑ ምልስ አለ፣ ድንግጥ አለ። እግዚአብሔር ጸሎትሽን ይስማሽ። የሚገርም ነው። እዚያው ላይ መረቃት እና አይዟችሁ በርቱ፣ ነገ ሌላ ታሪክ አለ፣ ሌላ ጊዜ አለ። እግዚአብሔር በጊዜው ጊዜ የምትፈልጉትን ከምትፈልጉትን በላይ ለእናንተ የሚሆናችሁና የሚያስፈልጋችሁ እግዚአብሔር ያደርግላችኋል ብለው አባቶች በሚያጽናኑበት መንገድ ማለት ነው። ኤሊ የራሱን የአባትነት ምክር ተጠቅሞ አጽናና፣ ጸሎት አደረገላት። ከዚያ ምን ተስላ ወጣች? ጌታ ሆይ ወንድ ብትሰጠኝ ለአንተ አገልጋይ፣ ሴትም ብትሰጠኝ በአቅሟ ለአንተ አገልጋይ ይሆናል። አንተ የሰጠኝ ለአንተ እሰጣለሁ፣ እባክህ ብላ ስለቷን ተስላ ወጣች። ከዛ በኋላ እግዚአብሔር ለሐና ማንን ሰጣት? ሳሙኤልን። ሐና ሳሙኤልን ሲሰጣት ልጇን ሳሙኤል ብላ ሰየመችው፣ ጠራችው። ሳሙኤል ማለት እግዚአብሔር ሰማኒ ማለት ነው። እግዚአብሔር ሰምቶኛል ማለት ነው። ወይም በሌላ ትርጉሙ የእግዚአብሔር ስጦታ ማለት ነው። ኤል ስመ አምላክ ነው፣ እግዚአብሔር ማለት ነው። ሳሙ ማለት ደግሞ ሰማኝ ወይም ደግሞ ሰጠኝ በማለት የእግዚአብሔር ስጦታ መሆኑን ትናገራለች። በተለይ ከዚህ ቀጥሎ ምዕራፍ 2ን ስታነቡት አንደኛ ሳሙኤልን ሐና እግዚአብሔር ሳሙኤልን ከሰጣት በኋላ ሳሙኤልን ደግሞ መስዋዕት አድርጋ ለሰጣት ለፈጣሪዋ ወዲያውኑ ሰጠች። ከሰጠች በኋላ በዚያው ቤተ መቅደስ ቆማ ያቀረበችው ጸሎት ነው የተጻፈው ምዕራፍ 2 ማለት ነው። የሐና ጸሎቷ ጸና ልቤ በእግዚአብሔር፣ ልቤ በእግዚአብሔር ጸና። ትናንትና ልቧ የተሰበረባት አይደል ያለችው ምዕራፍ 1 ላይ። ምዕራፍ 2 ላይ ደግሞ ያ የተሰበረ ልብ ተጠግኖ ልቤ በእግዚአብሔር ጸና ወተላዕለ ቀርኔ በአምላኬ ወመድኃኔ እያለች የእግዚአብሔርን ትድግናውን ቸርነቱን ኢትትመክሩ ወኢትንበቡ ዐቢያተ፣ በእግዚአብሔር ላይ ክፉ ነገር አትናገሩ፣ እግዚአብሔር ይሰማል፣ እግዚአብሔር ያያል። እንደውም ምን አለች? እስመ መካን ወለደት ሰባተ፣ መካኒቱ ሰባት ወለደች። በእነሱ በሀገራቸው በእስራኤላውያን አነጋገር ባህል ዘይቤ ሰባት የሚለው ንግግር ፍጹም ሙሉ ሀሳብን ለመግለጽ ነው። እኛ ኢትዮጵያውያን 10 ቁጥር ሙሏችን ነው። ለእነሱ ደግሞ 7 ቁጥር ሙሏቸው ሙሉ የሆነ ልጅ ሰጠኝ ስትል አንተን እንዳመሰግን ሀሳቤ ሙሉ እንዲሆን ያ ለቅሶዬ እንዲታበስ አደረክልኝ ስትል መካን ወለደት ሰብሐተ፣ ትናንት መካን የነበረችው መሳቂያ መሳለቂያ የነበረችው ሴት አሁን ግን ፍጹም የሆነ ልጅ ሰጠኸኝ አከበርከኝ ብላ ፈጣሪዋን እንደመሰገነች የሚተርክ ታሪክ ነው። አሁን ይሄ የሐና ታሪክ ነው። በግልባጩ ወደ እኛ ሕይወት ስንመጣ ሰው እግዚአብሔር ያደረገለትን መርሳት የለበትም። በተሰጠው ነገር ባለው ነገር ማመስገን አለበት። ባልተሰጠውና እንዲሰጠው በሚፈልገው ነገር ደግሞ ከምስጋና ቀጥሎ ምን ማድረግ አለበት? መጠየቅ አለበት። አይደለም? ጸሎታችን እኮ ይሄ ነው። ሁልጊዜ አባታችን ሆይ እና በሰማያት የምትኖር ስምህ ይቀደስ እያልን መንግስትህ ትምጣ ፈቃድህ በሰማይ እንደሆነች፣ ይህ ምስጋና ነው። ከዛ የዕለት እንጀራችንን ስጠን ዛሬ የሚለው ይቀጥላል። ይህ ደግሞ ልመና ነው። መጀመሪያ ተመስገን አባታችን ነህ፣ አምላካችን ነህ፣ በሰማያት የምትኖር በሰማያት የምታኖረን ለዚህ ክብር የመረጥከን ብለን ካመሰገን በኋላ እንደገና ደግሞ ጥያቄያችን እንድንጠይቅ ነው። በዚህ መንገድ ነው ክርስቶስ ጸሎትን ያስተማረን እና የሐና ሕይወት ይህን ያስተምራል። እንግዲህ ከዚያ ቀጥሎ ሳሙኤልን እግዚአብሔር በሕልም ሲጠራው ለምን ወደ ኤሊ ሄደ የሚል ጥያቄ ነው የተነሳው። ከዛ በፊት ግን ሳሙኤል በቤተ መቅደስ የሚያገለግልበት ጊዜ የኤሊ ልጆች ቤተ መቅደስን የሚያገለግሉ፣ እሱ ኤሊ ሊቀ ካህናት ሆኖ በእሱ ስር ሆኖ የሚያገለግሉ ሁለት ልጆች ነበሩት። ማንና ማን ይባላሉ? ምዕራፍ 2 ሙሉ ስታነቡ፣ በተለይ ከቁጥር 12 ጀምሮ ስታነቡ የምታገኙት ማንና ማን? አፍኒንና ፊንሃስ። የማን ልጆች ናቸው? የኤሊ ልጆች ናቸው። እና በተለይ እነዚህን ልጆች የእነዚህን የካህናቱን አገልግሎትና ሕይወት ስታዩ የሚያሳዝን ነገር ነው የምትመለከቱት። በሀገራችን እሳት አመድ ይወልዳል ይባላል አይደለም? ወይም የእሳት ልጅ አመድ ይባላል። ኤሊ በጣም የተከበረ የተፈራ እግዚአብሔርን እስከዛ ጊዜ እድሜው ድረስ ያገለገለ ታላቅ ሰው ነበር። አሁን የኤሊ ልጆች ያገኙት ክብር የተሾሙት ሹመት ትልቅ ነው። በእግዚአብሔር ሕዝብ ላይ ያውም በእስራኤል ላይ ነው የተሾሙት። ግን ምንም ሳያጡ የማያስችላቸው ስግብግቦች አይነት ሰዎች ሆኑ። ሰው እኮ እንደምታውቁት እንደው በተፈጥሯችን በቃኝ ማለት ካልቻለ ሀሳብ አይገታም። ትላንት በጣም የሚቆጠር ምንም ብር ያልነበረው ሰው ዛሬ 100 200 ሲቆጥር አይ ምን አለ። ትናንት ምንም መጠለያ ያልነበረው ዛሬ መጠለያ ሲያገኝ አይ መጠለያ ብቻ ምን ያደርጋል ደግሞ ትንሽ መንቀሳቀሻ ነገር። ሀሳቡን ካልገታ በስተቀር እኮ ምኞታችን አያልቅም አይደለ? እነዚህ ልጆች የእግዚአብሔርን ሕዝብ የሚያስተምሩ ራሳቸውን ያላስተማሩ ነበሩ። በጣም የሚደንቅ ታሪክ የሰሩ ናቸው። በቤተ መቅደሱ ሶስት መሰረታዊ የሆኑ ስህተቶችን ሰሩ። አፍኒንና ፊንሐስ ማለት ነው። ሁልጊዜ ታሪካቸው የሚነገርላቸው። የመጀመሪያው ለምግብ ጓጉ። አገልጋዮች ናቸው። መስዋዕት ከቀረበ በኋላ የመስዋዕቱ ጊዜ ከተጠናቀቀ በኋላ ለአገልጋዮች የተመደበ ምግብ አለ፣ ከመስዋዕት በኋላ እንዲመገቡት ማለት ነው። ግን መስዋዕቱ እስከሚቃጠል ድረስ እግዚአብሔር መስዋዕቱን ተቀብሎ ለሕዝቡ ምሕረት እስከሚሰጥ ድረስ አላስችላቸውም ብሎ መስዋዕቱ ከመቅረቡ በፊት ሜንጦ ይሉታል፣ ይሄ የስጋ መያዣ ማለት ነው። በሱ መልእክተኛውን ልከው ከመስዋዕቱ ላይ መስዋዕቱ ከመቃጠሉ በፊት ቀንሶ እንዲያመጣ መመሪያ ሰጡ። ኃላፊዎች ናቸው። አበይት አይ ይህ እኮ ሕግ አይደለም፣ ይህ በአሮን ዘመን የክህነት ዘመን አልተደረገም፣ በአባቶቻችን እንደዚህ አልተደረገም፣ ጥሩ አይደለም ብሎ ሲነግሯቸው ስልጣናቸውን ተጠቀሙ፣ አስገደዷቸው። እግዚአብሔር አየ፣ ዝም አለ። ከዚያ ቀጥሎ በቤተ መቅደስ በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት ምን ማለት ነው? ማታ አንድ ሰዓት በርቶ ጠዋት ሲነጋ አንድ ሰዓት የሚጠፋ መብራት ነበረ፣ ቀንዲል ነበር። እግዚአብሔር በቀንም በሌሊትም የሚያበራ እግዚአብሔር ብርሃን ነው ብሎ ለመግለጥ እግዚአብሔር የሰጠው ሕግ ነበረ በሙሴ አማካኝነት። እነሱ ሰው በሌለበት እዚህ ቤተ መቅደስ ላይ መብራት ለምን ይበራል? ይሄ እኮ ማባከን ነው አሉ። ተው፣ በሙሴ አማካኝነት እግዚአብሔር የሰጠው ሕግ ነው፣ አታፍርሱ አሏቸው። እምቢ አሉ። አሁንም እግዚአብሔር አይቶ ዝም አለ። ሶስተኛ ጊዜ የሰሩት በደል ደግሞ በጣም ይገርምና ከኃጢአት ሁሉ እግዚአብሔርን እጅግ የሚያሳዝነው ኃጢአት ነው። ሰዎች ለአገልግሎት ቤተ መቅደስ ሲመጡ ወጣት እህቶችን ማስነወር ወይም መድፈር ጀመሩ። የቤተ መቅደስ የሚያገለግሉ ካህናት እግዚአብሔር እናገኛለን ብለው እንቀደሳለን እንከብራለን ብለው መጥተው በእነሱ ምክንያት ረክሰው መሄድ ጀመሩ። ከዚህ በኋላ እግዚአብሔር አልታገሰም። ይሄ ጽዋ ይሞላል። የኃጢአታችን ጽዋ ሲሞላ እግዚአብሔር ይፈርዳል። በነገራችን ላይ ቅዱስ ጳውሎስ ስለዚህ ስለ ዝሙት ኃጢአት ሲያስተምር አንደኛ ቆሮንቶስ ምዕራፍ 6 ላይ ሰው ኃጢአት ሁሉ ቢሰራ በውጭ ባለ ማንነት ነው፣ በራስ ላይ የሚሰራ ኃጢአት ግን እጅግ ነውር ነው ይላል። በጣም በሚገርም አገላለጥ ነው ቅዱስ ጳውሎስ በተለይ የኃጢአት መንገድ እጅግ እግዚአብሔር የሚጸየፈው የሚጠላው ከእንዲህ አይነት በደል እንድንርቅ እግዚአብሔር እንደተገለጠ እንዲህ አይነት የክፋትን መንገድ ሰው መጥላት እንዳለበት አስረግጦ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ላይ በዝርዝር ይናገራል። ከቁጥር 17 ጀምሮ ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት ይላል ቅዱስ ጳውሎስ ለቆሮንቶስ ሰዎች። የእናንተ ሥጋ የእናንተ ሰውነት የእናንተ አይደለም፣ የተገዛ ነው፣ በደም ዋጋ የተገዛ ነው ብሎ ሰው በዝሙት መልክ የሚፈጽመው በደል እግዚአብሔር እጅግ እንደሚያሳዝነው እና ቅዱሱን የሆነው ቤተ መቅደስ እግዚአብሔር የቀደሰው ቤተ መቅደስ እግዚአብሔር እንዲያድርበት እነሆ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል አይደለም? እዚህ በራእይ 3 ከቁጥር 21 ጀምሮ እግዚአብሔር ወደ እርሱ ለማደር የፈቀደበት ቤተ መቅደስን በእንዲህ አይነት ባልተገባ መንገድ ማርከስ እግዚአብሔርን እጅግ ያሳዝነዋል፣ ቁጣውንም ያፋጥነዋል። በኦሪት ዘፍጥረት ምዕራፍ 6 ላይ የተመዘገበው ታሪክ በነፍረ ውሃ ሰዎች እንዲጠፉ የሆኑበት አንዱ ምክንያት ይሄ ነው እና እነዚህ ካህናት በታቦተ ጽዮን የቆሙ ካህናት ይህን በደል ፈጸሙ። ከዚያ በኋላ የሆነው ታሪክ ምንድን ነው? ታሪኩን ስታነቡት እግዚአብሔር ኤሊን እንዲህ አለው፣ ልጆችህን ለመቅጣት ስላልቻልክ ጆሮህን ጭው የሚያደርግ መከራ አመጣብሃለሁ። በጊዜው ኤሊም ተናግሯቸው ነበር። ልጆች እንዲህ አላችሁን? ሰው ከሰው ጋር ቢጣላ በእግዚአብሔር ያስታርቁታል። ማለትም ኧረ እባክሽ ስለ እግዚአብሔር፣ ኧረ እባክሽ ስለ እግዚአብሔር ብለው ስም ጠርተው ማለት ነው። ሰው ከራሱ ከፈጣሪ ጋር ቢጣላ ግን በምን ያስታርቁታል የሚል ንግግር ተናግሮ እንደው እንዲደነግጡ አስጠንቅቋቸው ነበረ። ግን አልሰሙም። ከዚህ በላይ እርምጃ መውሰድ ይችል ነበረ ኤሊ፣ ልጆቹ ስለሆኑ አላደረገውም። ከዛ በኋላ ነው እግዚአብሔር ከኤሊና ከልጆቹ ጋር መነጋገር አቁሞ ከሳሙኤል ጋር መነጋገር የጀመረው። በኃጢአታቸው ምክንያት የእግዚአብሔር በረከት ከእነሱ ራቀ ማለት ነው። አሁን ይህ አገልግሎት እንደሚያሳየው በነገራችን ላይ ሰው እንደየድርሻው እንደየመጠኑ እግዚአብሔርን ያገለግላል። እዚህ ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ ላይ ምዕራፍ 12 ላይ አንደኛ ቆሮንቶስ ላይ እግዚአብሔር መንፈስ ቅዱስ አንድ ነው፣ የእርሱ ስጦታ ግን ልዩ ልዩ ነው ይልና ይዘረዝራል አይደለ? ለእያንዳንዱ የተሰጠውን ስጦታ፣ የተሰጠውን መክሊት፣ ያለውን አገልግሎት። ሰው ግን የተሰጠውን ስጦታ ረስቶ ወይም በተሰጠው ስጦታ በጎ ስራ ከመስራት ይልቅ ጥፋት የሚፈጽም ከሆነ የሚያገኘውን ቅጣት ነው የሚያሳየው። እና እግዚአብሔር ስጦታ የሰጠንን ነገር አክብረን መያዝ በጣም አስፈላጊ ነው የሚለውን እንድንረዳም ጭምር ነው። በእነዚህ አገልጋዮች ታሪክ ለሰው ልጆች የተመዘገበው ማለት ነው። ከዛ ሳሙኤል ከእግዚአብሔር ጋር ይነጋገር ዘንድ እግዚአብሔር ፈቀደለት። ገና ብላቴና ሳለ ነው የሚለው ታሪኩ። ይህ ምዕራፍ 3 ላይ የሚገኝ ታሪክ ነው። ምዕራፍ 3 ሙሉ ስታነቡ እግዚአብሔር ሳሙኤልን ሲጠራው ደነገጠ፣ አላወቀም። ሌሊት ነው። ወደ ኤሊ ሄደ። ሳሙኤል እግዚአብሔር ሲጠራው ሳሙኤል ወደ ኤሊ ለምን ሄደ አልነበረ ጥያቄያችን? ከዚህ በፊት እንዲህ አይነት ድምፅ ሰምቶ አያውቅም። ስለዚህ አባቱን መጠየቅ ስላለበት አባቱን ይጠይቅ ዘንድ፣ የመንፈስ አባቱን ማለት ነው፣ ኤሊን ይጠይቅ ዘንድ ሄደ። እነሆኝ አባቴ፣ አቤት እንደማለት ነው። ጠራኸኝ? አይ ልጅ አልጠራሁም፣ ሂድና ተኛ። አሁን ተመልሶ በተመሳሳይ አነጋገር ሳሙኤል ሳሙኤል የሚል ድምፅ ሰማ። አሁን ሄዶ ጠራኸኝ አባቴ አለ። ከዚያ ኤሊ ወደ ራሱ ተመለሰ። ምናልባት እግዚአብሔርን እኛ ስላሳዘን ነው እግዚአብሔር በዚህ ብላቴና እየተገለጠ ይሆን እንዴ ብሎ አስቦ ይሄ ማን ነው ሳሙኤል ሂድና ተኛ፣ ደግሞ ከጠራህ ግን አቤቱ ባሪያ ሆይ ተናገር፣ ጌታ ሆይ ተናገር፣ ባሪያ ይሰማል ብለህ እጅህን ዘርግተህ ተንበርክከህ የሚልህን ሁሉ ስማ፣ አንድም ሳትደብቅ ሁሉን ነገር እንድትነግረኝ ብሎ አስጠንቅቆ ላከው። ይህ ቃል በቃል የተመዘገበ ነው። ከዛ ሄደ ተኛ። አሁንም እግዚአብሔር ጠራው፣ ባሪያ ይሰማል ተናገር አለ። እግዚአብሔር በኤሊ ቤት የሚመጣውን መቅሰፍት፣ በእስራኤል ላይ የሚመጣውን መቅሰፍት፣ በአፍኒና በፊናስ ላይ የሚመጣውን መቅሰፍት፣ ስለ ታቦተ ጽዮን መማረክ በዝርዝር ለሳሙኤል ነገረው ማለት ነው። አሁን የዚህ ሁሉ ውጤት ምንድን ነው ሲባል የአፍኒንና ፊንሐስ አለመታዘዝ ውጤት ታቦተ ጽዮን እንድትማረክ፣ ኤሊ እንዲሞት፣ በአንድ ቀን ምዕራፍ 4 ስታነቡ 34,000 ሕዝብ በፍልስጤማውያን እንዲያልቅ፣ የመጀመሪያው ቀን 4,000 ያለቀ። በሁለተኛው ቀን ዋና ጦርነት ግን 34,000 ሕዝብ በአንድ ቀን እንዲፈጅ እልቂት እንዲሆን ምክንያት ሆነ። ያችሁ እና አገልግሎትን አለማክበር፣ በእግዚአብሔር ቤት በቅንነት አለማገልገል ቁጣው ከራስ አልፎ ወደ መቅሰፍት ሲቀየር እና እግዚአብሔር ሲለውጠው በጣም ከባድ ነው እና እግዚአብሔርን እንደሚገባ እንድናገለግል እግዚአብሔር ይርዳል። እግዚአብሔርን ማገልገል በረከት ነው። አዎ፣ ግን በተቀደሰው በእሱ ቤት እንደማይገባ መመላለስ ግን ያስቀጣል። ለዚህ አይደለም በቤተ ክርስቲያን ሁልጊዜ በቅዳሴ መካከል ላይ ስለ ስጋው ስለ ደሙ የሚነገር አንድ ሁል ጊዜ አዋጅ አለ። ቅዱስ ስጋውን ክቡር ደሙን ንስሐ ሳትገቡ ሳትናዘዙ ብትቀበሉ ከሱ ለመቀበላችሁ መተላለፍ የለብኝም ይላል ካህኑ አይደል? አትቀበሉ እያለ አይደለም፣ ግን ስትቀበሉ በሚገባ ካልተቀበላችሁ ዘበላ ይከውኖ ደይኖ መቅሰፍቶ፣ ሳትዘጋጁ ብትቀበሉ ደሙ ባህር ሆኖ ስጋው እሳት ሆኖ ይበላችኋል። አባ ሕርያቆስ እንደው ወደዚያ ትምህርት እንዳልገባ እንጂ እሳት ማህየዊ ለርቱዓነ ልብ እሳት በላዒ ለአማጽያን ይለዋል። እሳተ መለኮት መለኮት የተዋሃደ ስለሆነ ለሚያምኑ ሰዎች የሚያድን እሳት ነው። ለማያምኑ ሰዎች ደግሞ ወይም ያልተዘጋጁ በድፍረት ለሚቀርቡ ሰዎች ደግሞ የሚያቃጥል ነው ብሎ ይናገራል። እና በእግዚአብሔር ቤት የሚደረግን አገልግሎት በዚህ ልክ መረዳት ካልተቻለ ይህን ታሪክ ስናነበው እኛን ስለሚያሳይ ማለት ነው። ያው መጽሐፍ ቅዱስ መስታወት ነው። እንደ መስታወት እኛ ራሳችን በመጽሐፍ ቅዱስ እንዲህ ማየት ካልቻለን ታሪክ ማወቅ ብቻ አያጸድቅም። እውቀት የድነት መንገድ እንጂ እውቀት በራሱ ድነት አይደለም። በነገራችን ሰው ስለ ሃይማኖቱ በቂ እውቀት አለው ማለት ይድናል ማለት አይደለም። በቂ እውቀት ከበቂ እምነትና ስራ ጋር እውቀቱን ወደ ስራ መተግበር ካልተቻለ እነዚህ ልጆች እኮ አስተማሪዎችና መካሪዎች የነበሩ ነበሩ፣ አፍኒንና ፊንሐስ። በእነሱ ምክንያት እንግዲህ ታቦተ ጽዮን ምዕራፍ 4 ስትመለከቱ ታቦተ ጽዮን ወደ ፍልስጤማውያን እንድትመጣ ተደረገ። ለምን? በኢያሱ ዘመን በሙሴ ዘመን ታቦቱን ተሸክመው በሚሄዱበት ጊዜ ሁል ጊዜ በድል እንደሚመለሱ ያውቃሉ። አሁን ያ ይኖራል ብለው ስለጠበቁ ታቦተ ጽዮን ተሸክመው ሲመጡ ያሸነፏቸው ሰዎች ደነገጡ።
ሆነ። በእስራኤላውያን ላይ በጣም ደስታ ሆነ፣ ታቦቷ ስለመጣች ማለት ነው። እና ሲጠይቁ ፍልስጤማውያን ያሸነፍን እኛ፣ እነሱ ለምን ይዘምራሉ? ለምን ደስ ይላቸው? አይ ኃይላቸው ስለመጣች ነው፣ አሁን አለቀልን ብለው ደነገጡ። ግን እግዚአብሔር እኮ ኃይሉን የሚሰራው የእግዚአብሔርን ቸርነት በሚያውቁና እንደ ቸርነቱ በሚመላለሱ ሰዎች ላይ ነው። ከዛ መልሰው የሆነው ይሁን ገጥመን ይለይልን ብለው ሲገጥሙ ነው 34,000 ሕዝብ ያለቀው። ከዛ የአፍኒን ሚስት እርጉዝ ነበረች። ኤሊም የ98 ዓመት ሰው ነበረ። ታሪኩ እዛ ላይ እንደሚያሳየን ከጦር በተመለሰ ሰው መጣና ለኤሊ ነገረው። እስቲ ምን ነበረ ጦርነቱ እንዴት ሆነ አሉ። ልጆቹ ሁለቱ ሙተዋል። ታቦተ ጽዮን ተማርካለች። 34,000 ሕዝብ አንድ ቀን አልቋል። ታቦተ ጽዮን ተማርካለች የሚለውን ቃል ሲሰማ ደንግጦ ከወንበሩ ላይ ወድቆ ያ የ98 ዓመት ሽማግሌ ኤሊ ሞተ። የአፍኒን ሚስት ወዲያውኑ የባለቤቷን መሞት ስትሰማ ደንግጣ ወንድ ልጅ ወለደች። ከዛ ልጇን ኢካቦድ አለችው። ምን ማለት ነው የሚለውን ሲተረጉሙ አባቶቻችን ክብር ከማን ለቀቀ? ከእስራኤል ለቀቀ ስትል ክብራቸው ከእስራኤል መልቀቁን፣ ክብራቸው ታቦተ ጽዮን ነበረች። ያቺ ክብራቸው ከእነሱ ተለይታ ወደ ፍልስጤማውያን መሄዷን በልጇ ስም አማካኝነት ገለጠች ማለት ነው። ከዛ ምዕራፍ 6ን ስንመለከት ምዕራፍ 6 ላይ ታቦተ ጽዮን በፍልስጤም ስንት ወር ተቀመጠች የሚል ጥያቄ ነው ያለው። ምዕራፍ 6ን ስትመለከቱ ታቦተ ጽዮን በፍልስጤም ምድር ስንት ወር ተቀመጠች የሚለው ነጥብ ብቻ ሳይሆን ታቦተ ጽዮን ተማርካ ከሄደች በኋላ በዚህ ሀገር ላይ ምን ተከሰተ የሚለውን ስናነብ እንድንረዳ ነው። ምንድን ነው የሆነው በባዕድ ሀገር በዚያ ስለ ታቦተ ጽዮን ክብር፣ ስለ እግዚአብሔር ክብር በማያውቁ ሰዎች ላይ ተማርካ ስትሄድ እግዚአብሔር ኃይሉን በዚያ እንዴት ገለጠ? አንዳንድ ጊዜ ሰዎች ታቦታት ሲሰረቁ ኃይለ እግዚአብሔር በእነሱ ላይ እንደሌለ፣ ራሳቸውን ማዳን እንደማይችሉ በተለይ አማንያን ወይም ከኛ ወገን ያልሆኑ ሰዎች በብዙ መንገድ ይናገራሉ። ግን ክብር ከኛ የሚለቀው እኛ የእግዚአብሔርን ጦር መጠበቅ ካልቻልን ብቻ ስለሆነ ታቦተ ጽዮን ወሰዱና ፍልስጤማውያን ዳጎን በተባለው በጣዖታቸው ስር አስቀመጡ። ዳጎን የተባለውን ጣዖታቸውን ደግሞ በላይ አድርገው ሄዱ። ጠዋት የዳጎን አገልጋዮች ወይም የጣዖቱ አገልጋዮች ሲመጡ ጣዖቱ በስር ነው፣ እሷ በላይ ነው። በዚያ ላይ ታበራለች። ድንጋጤ ወደቀባቸው። ተሳስተን ነበር ትላንትና ብለው ተደነባበሩ። እስቲ እንደገና አሉና እንደገና አሁንም ታቦተ ጽዮን በታች ዳጎንን በላይ አድርገው ሄዱ። በነገታው ሲመጡ በተመሳሳይ በሶስተኛው እነሱ አምላክ የሚሉት ዳጎን ኩትኩት ብሎ ስብርብር ብሎ ታቦተ ጽዮን ግን እያበራች አገኙ። ከዚያ በኋላ በዚያች ሀገር መቅሰፍት ሆነ። ምዕራፍ 6 ስትመለከቱ በተለይ እባጭ በአይጥ በብዙ ልክ እስራኤላውያን ግብፃውያን እስራኤላውያን አንለቅም ባሉ ጊዜ በቅማል እንደተመቱት፣ በአንበጣ መንጋ እንደተመቱት ሁሉ እነዚህም ፍልስጤማውያን በእባጭ ተመቱ፣ በቁስል ማለት ነው። ህዝቡ በሙሉ የአይጥ መንጋ መጥቶ ዘራቸውን፣ ምድራቸውን፣ ሰብላቸውን በሙሉ ወረሩ። ከዛ ደነገጡ። ይህ ሁሉ መቅሰፍት የመጣው የእግዚአብሔርን ታቦት ያለ ቦታዋ ያለ ክብሯ በማስቀመጣቸው መሆኑን አወቁ። ለ7 ወር ስትቀመጥ ያቺ ምድር ትንቀጠቀጥ ነበረ። ከዛ በኋላ እንዴት ነው የሸኟት? ታሪኩን አነባችሁት ከሆነ ታቦተ ጽዮንን በምን አድርገው ነበር የሸኟት? በሰባት በምን በመስዋዕት በምን አይነት መስዋዕት? ከተሞቹ አምስት ናቸው። ዝርዝሩን ገብታችሁ እዩ። አምስት አይነት መስዋዕት በከተሞቹ ስም አቅርበዋል አይደለ? እባጭ ነበረ፣ ቁስል ነበረ። በቁስል የተመቱት ወርቅ በተመቱበት ወይም በቆሰሉበት ቁስል አይነት ወርቁን አስተካክለው በዛ መንገድ አዘጋጅተው አምስት እባጮች ወርቅ እንደገና በአይጥ ቅርጽ አድርገው ወርቅ መስዋዕት ማለት ነው፣ መባ ማለት ነው።
ከዛ ሁለት ላሞችን አዘጋጅተው ላሞቹ የሚጫኑበት ምንድን ነው ይባላል? ውርንጫ። የላም ልጅ ምንድን ነው? ኧረ የኪዳነ ምሕረት ተው እንጂ የላም ልጅማ ጥጃ ነው የሚባለው። ውርንጭላ አለች እኮ። ልጆቻቸውን አስረው ጥጆቻቸውን አስረው ላሞቹን ጠምደው ታቦተ ጽዮን የምትቀመጥበትን መቀመጫ ሰርተው ልክ በሬዎች እንደሚጠመዱት አይነት ማለት ነው። በዛ መንገድ አድርገው ልጆቻቸውን ወይም ጥጆቻቸውን ሳያስቡ ላሞቻቸው ሁለቱ ላሞች ታቦተ ጽዮንን ተሸክመው ወደ እስራኤል ምድር ወይም አሚናዳብ ወደ ተባለው ሰው ቤት እንዲሁ እየተመሩ ወይም በራሳቸው ፈቃድ እግዚአብሔር በጥበቡ እየመራቸው ልክ እንደ ሰብአ ሰገል ማለት ነው። ሰብአ ሰገልን እግዚአብሔር በረቂቅ ጥበቡ በኮከብ አምሳል እየመራ አይደለ ወደ ቦታው ያደረሳቸው ወደ ቤተልሔም። እነዚህም ላሞች የሚመራቸው ሳይኖር እግዚአብሔር መርቶ እሱ በፈቀደበት ስፍራ በአሚናዳብ ቤት እንድትቀመጥ ስለወሰነ ወደዛ ስፍራ አመጧቸው። እንደውም ታቦተ ጽዮን በዚያ ስፍራ በምትመጣ ጊዜ እነዚያ ላሞች አወራርደው ወይም አርደው አወራርደው መስዋዕት አድርገው አቅርበዋል። ታቦቷን ግን ሳይፈቀድለት የነካ ሰው ተቀስፏል። አንባችሁታል? ሲታይ ማን ይባላል ሰውዬው? መጽሐፍ ቅዱስ ውስጥ የያዛችሁ፣ አሁን እዚህ ውስጥ የያዛችሁ፣ አሁን በጋራ የምናጠናው ነው። መጽሐፍ ቅዱስ የያዛችሁ አውጡልኝ። ምዕራፍ 6፣ ምዕራፍ 7፣ አንደኛ ሳሙኤል ምዕራፍ 7 እና አንብቡት። የምነግራችሁ ቁጥር ላይ ታቦተ ጽዮን ወደ አሚናዳብ ቤት በምትሄድበት ጊዜ ሰዎች የታቦተ ጽዮን መምጣት ሲመለከቱ መልእክተኞችን ልከው ታቦተ ጽዮንን ተቀበሉ። የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርን ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት፣ የአሚናዳብን ልጅ ማለት ነው። ታቦቱም በቂርያት ይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤልም የእስራኤል ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ቤት ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ ብሎ ነገራቸው በማለት ታቦተ ጽዮን ከነሱ በመለየቷ በታቦተ ጽዮን ላይ አድሮ ይባርካቸው የነበረው የእግዚአብሔር በረከት ከነሱ ስለራቀ እስራኤላውያን ለሳሙኤል መልእክት አስቀመጡ። ሳሙኤል ደግሞ ታቦተ ጽዮን ወደ እናንተ ትመጣ ዘንድ መጀመሪያ አስታሮት የሚባል ጣዖት ያመልኩ ነበረ። እሱን ጣዖታችሁን ተው ብሎ እሱን የጣዖት አምልኮ ሲተዉ እግዚአብሔር ወደ እነሱ እንደሚመለስና ታቦተ ጽዮን እንደምትመጣ ነገራቸው። እና ታቦተ ጽዮን ወደዚህ ስፍራ በመጣች ጊዜ መስዋዕቱን አቅርበው በአሚናዳብ ቤት ለ7 ዓመታት ስትቀመጥ ታሪኩን ስታነቡት ታቦተ ጽዮን ከገባችበት ቀን ጀምሮ የዚህ ሰው ቤት ተባረከ ይላል። አሁን በፍልስጤማውያን ምድርም 7 ወር ተቀምጣለች፣ በዚያ መቅሰፍት ሆነ ይላል። በዚህኛው ሰው ቤት ስትቀመጥ ደግሞ ቤቱ ተባረከ ይላል። የተቀመጠችው ያቸው አንዷ ታቦት ናት፣ የተለየ ታቦት አይደለም። በዚህኛው በረከት በዚህኛው ደግሞ መርገም የሆነበት ምክንያት የሰዎቹ ልዩነት ነው። አሁን ጸበል ቦታ ሄደን አንዳንዶቹ ሲድኑ አንዳንዶቹ ላይድኑ ይችላሉ።
ነው። በጣም በጣም ባጭር በትንሽ አገላለጥ ማለት ነው። እምነት ስለሚጠይቅ ላመነው ይሆንለታል፣ ላላመነው ደግሞ አይሆንለትም። በዚህ መንገድ ታቦተ ጽዮን ክብሯን ልዕልናዋን በሚያውቁ ሰዎች ስታድር በታቦተ ጽዮን ላይ ያለው በረከት የሚሰጠው እግዚአብሔር ልክ በዮሴፍ ላይ አድሮ እግዚአብሔር ዮሴፍ የገባበትን የጲጥፋራን ቤት እንደባረከው እናውቃለን አይደለ? ልክ በዛ መንገድ የአሚናዳብን ቤት ባረከ። ስለዚህ 7 ዓመት በዚህ ተቀመጠች ማለት ነው። ከ7 ዓመት በኋላ ታቦተ ጽዮን ወደ እስራኤል እንደገና የመጣችበትን ታሪክ በሚቀጥለው እናየዋለን። ከዛ የሳሙኤል ልጆችና ኢዩኤል የተባሉ ልጆች፣ ኢዩኤልና አብያ ይባላሉ። ኢዩኤል አብያ የሚባሉ ሁለት ልጆች ነበሩት። እነሱ ሰዎች ምን ስህተት ሰሩ የሚል ነበረ ባለፈው ያየነው። ሳሙኤል እንደምታውቁት በዋናነት ሁለት የእስራኤል ነገስታትን የሾመ ሰው ነው። አንደኛው ሳኦል ነው። ሁለተኛው ደግሞ ዳዊት ነው። ሳሙኤል ገና በሕፃንነቱ ጀምሮ እግዚአብሔር ያነጋገረው ስለ ኤሊ ሞትና ስለ ቤተ መቅደሱ ታቦተ ጽዮን ስለመማረኳ ስለ ሕዝቡ ሕልፈት የተናገረ ሰው ነው። አሁን የዚህ ልጆች ሁለቱ ልጆቹ በእስራኤል ላይ ሲሾማቸው የሱን ስልጣን ሲሰጣቸው ልክ የኤሊ ልጆች አፍኒንና ፊንሐስ በቤተ መቅደሱ ርኩሰት እንደፈጸሙ ሁሉ እነዚህኞቹ ደግሞ ጉቦ ይቀበሉ ጀመሩ። ማማለጃ ማለት ነው። ለየትኛውም ነገር መንፈሳዊ አገልግሎት ፈልጎ ለመጣው ሰው ሁሉ ጉቦ እየተቀበሉ አስመረሩ። ከዛ በኋላ እግዚአብሔር የሳሙኤልን ልጆች ቀጣቸው። በአንተ መንገድ፣ በአንተ ስራ፣ በአንተ አካሄድ እነዚህ ልጆች ሊሄዱልኝ አልቻሉም ብሎ እግዚአብሔር በሳሙኤል ልጆች እንደተቆጣ እና እንደተቀጡ እናያለን። ይሄ ስታዩት ይህ ታሪክ አጠቃላይ የእኛን ሕይወት ነው የሚዳስሰው። አሁን እንደዚህ በተለይ ታሪካዊ የሆኑት የመጽሐፍ ቅዱስ ክፍሎች ስታዩቸው እግዚአብሔር በየዘመናቱ የሚያስነሳቸው አገልጋዮች አሉ። ዛሬም አሉ፣ ነገም እስከ ዓለም ፍጻሜ ድረስ እንደየአቅማችን እንደየመጠናችን እንኖራለን፣ ይኖራሉ። ያው እግዚአብሔር ቤቱን በአገልጋዮች አማካኝነት ሕዝቡ እንዲጠበቅ ስለሚፈልግ ማለት ነው። ግን ያከበሩት ሰዎች በየጊዜው ሕጉን የጠበቁ ሰዎች ሲከብሩ፣ በየጊዜው ደግሞ ሕጉን ተላልፈው የራሳቸውን ፈቃድ የሰሩና የፈጸሙ ሰዎች ሁልጊዜ ሲቀጡ፣ አሳፋሪ ድርጊት በሕይወታቸው ላይ ሲሆንባቸው፣ አሰቃቂ ነገር ሲፈጸምባቸው ነው የምታዩት ታሪኩ ማለት ነው። እና በእኛም ሕይወት ጭምር ቢሆን እንዲህ አይነት ነገር በተለይ በአገልግሎት ላይ ለምንሰማራ ሰዎች እኔም እናንተም ጭምር በሕይወታችን ጥንቃቄ አድርገን መጓዝ እንዳለብን ጭምር የሚያስተምር ታሪክ ነው። ይህ ታሪካዊ ትምህርት ስለሆነ ማለት ነው። ከዛ የሚቀጥለው ያገኘነው ታሪክ ምን የሚል ነበረ? ሳኦል ከሳሙኤል ጋር በምን ምክንያት ነው የተገናኘው? ምዕራፍ 9 ላይ የተመዘገበው ነው። ይህ ደግሞ ሳኦልና ሳሙኤል እንዴት ተገናኙ? ሳሙኤል ሳኦልን ሊቀባው የቻለበት ምክንያት የሳሙኤል ልጆች ስላልታዘዙና ስላላገለገሉ፣ ሕዝቡን ማገልገል ስላልቻሉ በእነሱ ፈንታ የሳሙኤል ያልሆነውን ሳኦልን እግዚአብሔር በሕዝቡ ላይ እንደ ጨንገር እንደ መግረፊያ አድርጎ አስነሳ። እሱን ደግሞ እንዲቀባው ሳሙኤልን እግዚአብሔር ነገረውና የሚገናኙበትን መንገድ ደግሞ የአባቱ አህያ ጠፍተው አህያ ፍለጋ ከባልንጀራው ጋር ሲሄድ ነው። ይፈልግ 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 አላገኙም። ከዛ ሳሙኤል የሚባል አንድ የእግዚአብሔር ሰው አለ በዚህ ስፍራ እና እሱን ብትጠይቁት የተደበቀውን ሁሉ እግዚአብሔር ስለሚገልጥለት የት እንዳሉ ሊነግራችሁ ይችላል። የነቢያት አንዱ ጸጋቸው የቀደመውን ያለፈውን የሚመጣውን ወደፊት የሚሆነውን አሁን የሆነውንና ያልተገለጠውን ያልታየውን ነገር በየት ሁኔታ በምን አይነት ሁኔታ እንደሆነና እንደሚሆን ማወቅ ነው። ይህ የኤልሳ ታሪክ ይህን በግልጽ ያሳያል። እና ሂደው አህያችን የት ነው ብሎ ለመጠየቅ ሲሄዱ አህዮቹ እንደተገኙ ወደ አባታቸው ቤት ወይም ደግሞ አህዮቹ ወደ ቤታቸው እንደተመለሱ ነገር ግን እግዚአብሔር ሳኦልን በእስራኤል ላይ ሊያነግሰው እንደፈለገ ሳሙኤል ለሳኦል ነግሮ አሁን ወደ ጸሎት ስፍራ እንሄዳለንና አብረን እንሄዳለን አላቸው። አብረው ሄዱ። ምግብ እንዲመገቡ ከመስዋዕቱ አደረገ። ሳኦልን ለብቻው እፈልግሃለሁ አለውና ሳኦልን ለብቻው አድርጎ ሳሙኤል ቀብቶ እንደላከው የምናገኘውን ታሪክ እናገኛለን ማለት የሚሆን ታሪክ። ከዛ በኋላ ሳሙኤል ከተቀባ በኋላ እግዚአብሔር ያዘዘው ትእዛዝ ነበረ። ምዕራፍ 8 ላይ የምናገኘው አማሌቃውያንን የእግዚአብሔር ያልሆኑትን ሕዝቦች የእግዚአብሔርን ሕዝቦች በኃጢአት ምክንያት የሚበርዙትን እንዲያስወግድና ሕዝቡ እግዚአብሔርን በትክክል እንዲያገለግል መመሪያ ሰጥቶት ነበረ በሳሙኤል አማካኝነት። ግን አጋግ የተባለው መሪ በጣም ጠንካራ መሪ ነበረ፣ በጉልበቱ ማለት ነው፣ በጦረኛነቱ እና እሱን መግደል አልፈለገም። ከማረከ በኋላ አሳዘነው። ይሄ ሌላ ጦር ቢነሳብኝ ሊያግዘኝ ይችላል ብሎ አዳነ። በዛች ስህተቱ ምክንያት እግዚአብሔር ከሹመቱ እንደሚሽረው በሳሙኤል አማካኝነት ሳኦልን ነገረው። እንደውም ቢጸልይለት አይ ሳሙኤል ስለ ሳኦል አትጠይቀኝ፣ በሳኦል ፋንታ የሚነግሰውን ሰው ከእሴይ ልጅ እንድትቀባ ብሎ ምዕራፍ 16 ስናነብ የምናገኘው እልክሃለሁ። ሳኦል ግን ከዚህ በኋላ አሳዝኖኛል ብሎ ሳኦል በዚህች ኃጢአት ምክንያት ከመታዘዝ ይልቅ ከመስዋዕት ይልቅ መታዘዝ ይበልጣል ብሎ ተናግሯል። በዚሁ ላይ ሳሙኤል ለሳኦል የተናገረው መስዋዕት ለእግዚአብሔር ከምታቀርብለት ይልቅ መጀመሪያ ታዘዘው እንደማለት ነው። አጋግን ከማዳን አድነህ ስለ አጋግ ስላዳንከው ሰው እግዚአብሔር ይቅር በለኝ ብለህ መስዋዕት ከማቅረብ በፊት መጀመሪያ አድርግ ያለህን የፈጣሪ ትእዛዝ ለምን ተላለፍክ? መታዘዝ እኮ ይበልጥ ነበረ። ያለ መታዘዝ የምታደርገው መስዋዕት ምንም ትርጉም የለውም ብሎ ከሰነፍ መስዋዕት ከመስዋዕት ይልቅ መታዘዝ ይበልጣል ብሎ ሳሙኤል ለሳኦል በምክር መልክ እንደመከረው፣ ከዛ ዳዊትን ይቀባ ዘንድ ሳሙኤል ወደ ዳዊት ወደ እሴይ ቤት እንደሄደ የእሴይን ልጅ ዳዊትን ለመቀባት የእሴይን ሳሙኤል እንዳነጋገረው ከልጆች መካከል እግዚአብሔር የሚፈልገው ሰው አለ ሊያነግሰው አምጣልኝ ልቀባ ሲል እነ ኤልያብ የተባሉ ልጆችን በተለይ መልከ መልካም የሆነ ኤልያብ የተባለ ልጅ ነበረው እሴይ፣ እሱን አቀረበ፣ ሌሎቹንም አቀረበ። በሁሉም ላይ ቅባ መንግስቱ ሊከፈት አልቻለም፣ እግዚአብሔር ስላልፈቀደ ማለት ነው። ሌላ ልጅ የለህም? አንድ ትንሽ ብላቴና አለኝ፣ ግን እሱ በግ እረኛ ነው፣ በግ እየጠበቀ ነው ያለው። እስቲ አይታወቅም የእግዚአብሔር ስራ አምጣዋል። ሳሙኤል ከበግ እረኝነቱ ሲመጣ ገና ከሳኦል ጋር ሲተያዩ በሳኦል እጅ ያለው ቅባ መንግስት ፈላ እና ቀባው። ከዛ በኋላ ያለው ጥያቄ ምንድን ነው? ዳዊት ለጎልያድ ስንት ጠጠር ተሸከመ ነው። ከተቀባ በኋላ እስራኤላውያን በፍልስጤማውያን ጦርነት ማዶ ለማዶ ጦርነት ሊያደርጉ ሰልፍ በነበሩበት ጊዜ ጎልያድ የተባለው ሰው ከመካከላቸው ተነስቶ በፍልስጤማውያን ወገን የሚፎክር ሰው ነበር። ዛሬ እጨርሳችኋለሁ፣ እደመስሳችኋለሁ፣ ከእጄ የሚያድናችሁ ማንም የለም የሚል ሰው ነበረ። እጅግ አስፈሪ የሆነ ልብሱ፣ ጥሩሩ፣ የጦር አሰላለፉ እጅግ አስፈሪ የሆነ ሰው ነበር እና እሴይ ለልጆቹ ምግብ ሊሰጥ ማነው ዳዊት ልጆቹን ሊጠይቅ ወንድሞቹን ሊጠይቅ ወደ ጦር ሜዳ ሲሄድ እነ ኤልያብ አንተ እኮ ደፋር ደግሞ እዚህ ሰፈር ምን ልታደርግ መጣህ ብሎ ዳዊትን ሲቆጣው በወንድም በታላቅ ወንድምነት አንጻር ማለት ነው። እሱ የእሱ ምክር ሳይሰማ እንደምንም ብሎ ወደ ንጉሱ ቀረብ አለና እኔ ይህን ሰው ማጥፋት እችላለሁ፣ ለንጉሱ ንገሩልኝ ይፈቀድልኝ አለ። ንጉስ ሰማ፣ መልእክተኛ ነገረው። ከዛ ጥሩት ተባለ። ዳዊት ተጠራ፣ ሳኦል ፊት ቀረበ። ሳኦል ለዳዊት ጥሩር አለበሰው፣ የጦረኛ ልብስ ማለት ነው። እና አልገጠመውም። ትንሽ ሲሄድ አንደኛ ገና ብላቴና ነው፣ እንዲህ አይነት ልብስ የመልበስ ልምድ የለውም። ኃይለ እግዚአብሔር በሱ ላይ ስላለ በኃይለ እግዚአብሔር ብቻ የሚመካ ነው። በጎቹ ሲጠብቅ አንበሳ፣ ነብር የመሳሰሉ ሲመጡበት በቡጢ ብሎ አራዊቱን ገድሎ በጎቹን የሚያድን ሰው ነበረ ዳዊት። ኃይሉ እግዚአብሔር ኃይሉ በሱ ላይ የሚገልጥለት ሰው ነበር። አይ ይህ ለእኔ አይሆንም አለና እሱን አውልቆ ጠጠር ብቻ ከመሬት አንስቶ አምስት ጠጠሮች አነሳ። ግን የተጠቀመው አንዲት ጠጠር ነው በወንጭፍ እነዚያ አምስት ጠጠሮቹ የአምስቱ አዕማደ ምስጢራት ምሳሌ ናቸው ብለው አባቶቻችን ይተረጉማሉ። ወአንሰ ነሣእኩ ሰለስተ አእባነ እምውስተ ፈለግም ይላል። በሌላኛው ስለ ራሱ ዳዊት ሲናገር ሶስት ድንጋዮችም አነሳው ይላል። ሶስት ናቸው ከተባለ ደግሞ የሶስቱ ሥላሴ ምሳሌዎች ናቸው ብለውም ይተረጉሟቸዋል። ወወጸፍክዎ ውስተ ፍጽሙ አሜሃ ወድቀ በኃይለ እግዚአብሔር፣ ወዲያውኑ በወንጭፍ አድርጌ ወረወርኩት። አሜሃ ወድቀ በኃይለ እግዚአብሔር፣ ያን ጊዜ በእግዚአብሔር ኃይል ወደቀ ብሎ ዳዊት ስለ ሁኔታው ይናገራል። እና ጎልያድን በዚህ መንገድ ያስወገደ፣ እስራኤልን ነፃ ያወጣ ዳዊት ከተቀባ በኋላ ነው። ከዛ በኋላ ዳዊት የሳኦልን ልጅ ሜልኮልን ለማግባት የስንት ሰው ሽልፈት እንዲያመጣ ሳኦል ጠይቀው ነበረ። ሳኦል ልጁን እንዲያገባ የጠየቀበት በዚህ መንገድ ሕዝቡ ምን አሉ? ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ እያሉ ዘመሩ። ለምን? ሳኦል መሪ ስለሆነ መንገስ አለበት። እሱ በሚመራት ሀገር አሸናፊነት ስለተከናወነ ስለ ሳኦል መዘመር አለባቸው። ግን ደግሞ ያሸነፈው ዳዊት ስለሆነ ብዙውን ክብር ለዳዊት ሰጡ። ደስ አለው ሳኦል። ይሄ ሰው የሚያጠፋልኝ ልጄን አጋባዋለሁ የሚል ቃል ሰጥቶ ስለነበረ ከዛ ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ሲባል ደግሞ ተናደደ። እኔ ንጉሱ እያለሁ እሱ እልፍ፣ ለእኔ ደግሞ ሺህ ሰጡኝ። ስለዚህ ልጄን ማጋባት የለብን። ቃሉን ማጠፍ አይችልም፣ ንጉስ ነው። መሳፍንቱ መኳንንቱ ባሉበት ተናግሯል። ስለዚህ ቃሉን የሚያጥፈው በሌላ ዘዴ ነው። ልጄን ለሚያገባው ሰው የ100 ፍልስጤማዊ ሸለፈት እፈልጋለሁ አለ። 100 ሰው ገሎ ማምጣት አይችልም። ስለዚህ ስላልቻለ ብዬ ልጄን እንዳያገባ አደርገዋለሁ ብሎ ነበር። ዳዊት ግን ኃይለ እግዚአብሔር ከእሱ ጋር ስለሆነ የእሱን ባልንጀሮችን ልኮ ይህንን የተጠየቀውን አመጣ እና ከዛ ሜልኮልን ለማግባት እንደቻለ ታሪኩ ይናገራል ማለት ነው። ከዛ ሳኦል ዳዊትን ለመግደል በተለያየ ጊዜ እየቀናበት ይመጣ ነበረ እና ዳዊት ሳኦል በሚመጣበት ጊዜ ዳዊት ኃይለ እግዚአብሔር ከእሱ ጋር እንዳለ እያወቀ መግደልም የሚችልበት ብዙ አጋጣሚዎች ገጥመውት ግን ይህን ከማድረግ እግዚአብሔር ይህን ከኔ ያርቀው፣ እግዚአብሔር በቀባው ላይ፣ እግዚአብሔር ባነገሰው ላይ እጄን ከምሰነዝር እግዚአብሔር ይህን ሀሳብ ይህን አመለካከት ከኔ ያርቀው እያለ ነበር። እንደውም ወገቡን በሚፈትሽበት ጊዜ ይላል፣ ወይም ወደ ውጭ ሲወጣ ማለት ነው፣ ሳኦል ዳዊት ውስጥ ነበረ። ይሄ በሀገራችን ምንድን ነው የሚባለው? ዋሻ ውስጥ ማለት ነው። ዋሻ ውስጥ ዳዊት ዋሻ ውስጥ ነው፣ ሳኦል ደግሞ በውጭ ሆኖ ማለት ነው። እና ቀስ ብሎ ከልብሱ ጫፍ ቆረጠ። ከዛ ከራቀ በኋላ ዳዊት ጠርቶ ይኸው አንተ ብታሳድደኝ ዛሬ በእጀ እግዚአብሔር ጥሎ ነበረ፣ ግን እግዚአብሔር በቀባው ላይ አላነሳም ብዬ እጅ የልብስ ቁራጭ፣ እኔ ግን ምንም አላደረግኩም፣ ለምንድን ነው የምታሳድደኝ ብሎ በዚህ ልክ ቸርነቱን የዳዊትን ቸርነት ለሳኦል ነገረው። ከዛ በኋላ ሳኦል ተጸጸተ። በተለይ ዮናታን የተባለ የዳዊት ባልንጀራ ደግሞ የሳኦል ልጅ በጣም በብዙ መንገድ የሚያግዘው ነበረ ዮናታን። ያን ጀግንነቱን እስራኤላውያን ነፃ ማውጣቱን እያስታወሰ ቃል ኪዳን ገብቶለት ሳኦል ሊገለው በፈለገ ጊዜ ዳዊት እንዲሸሽ እያደረገ ያስመለጠው። አንዳንድ ጊዜ መቼም በእኛ ላይ የሆነ ችግር ሲመጣ ሰው ለእግዚአብሔር ቀራቢ ከሆነ እሱ በማያውቀው መንገድ እግዚአብሔር ያስመልጠዋል። በሰው በኩል፣ በባልንጀራ በኩል፣ በሆነ አጋጣሚ በሆነ ጥበብ እግዚአብሔር ያስመልጣል። እና ዳዊትን ያስመልጠው የነበረው በራሱ በገዳዩ በሳኦል ልጅ አማካኝነት ነበር። በዚህ ልጅ አማካኝነት ዳዊት ከሞት አምልጦ በበረሃ በሚኖርበት ጊዜ ምግብ ተርቦ ዳዊት ናባል የተባለውን ሰው ምግብ እንዲሰጠው ከበጎቹ ቀንሶ ለዳዊትና ለሰራዊቱ የሚሆን ምግብ አርደው የሚበሉት ምግብ እንዲሰጠው መልእክተኛ ይልካል ወደ ናባል፣ ምዕራፍ 12 ላይ ያለው ማለት ነው። ይህ ሰው ግን ተገዳደረ። በጣም በተለይ ምዕራፍ 25ን ስትመለከቱ በዳዊት ላይ ተሳለቀበት። ዳዊት ተናደደ። ከዛ ይህን ሰው ለመግደል በሚሄድበት ጊዜ የዚህ ሰው የናባል ሚስት አቢግያ ትባላለች። በኋላ የዳዊት ሚስት የሆነች ናት።
ስትሰማ ለዳዊት የሚያስፈልገው ምግብ በሙሉ አዘጋጅታ ቀድማ ዳዊት ከመድረሱ በፊት ወደ ዳዊት ሄደችና ከበቅሎዎቿ ወርዳ ዳዊት ስታገኘው ሰገደችለት። ጌታዬ ሆይ ባሪያህን ለማጥፋት ለምን ትሄዳለህ? ይህ ሰው እኮ የሰከረ ሰው ነው። በስካር መንፈስ እኮ ነው የተናገረ። የተናገረችው በጣም በጥበብ አይነት መንገድ ስለ ባለቤቷ ስለ ናባል እና አንተ እግዚአብሔር የቀባህ በሳሙኤል አማካኝነት ለእኛ መሪ ልትሆን የመረጠ ሰው ነህ፣ ለአንተ መባ ይሆን ዘንድ እጅ መንሻ ይሆን ዘንድ ይህን አምጥቻለሁ፣ ለወታደሮችም ምግብ ይሆን ዘንድ ብላ እሱን አቅርባ፣ አባቶቻችን ድክምት ቃል ይሰብራ ይጽምታ ይላሉ። ደካማ ንግግር አጥንት ይሰብራል እንደማለት ነው። ወደ ውስጥ ዘልቆ ይገባል። ይቅር በለን ተወ ተወ ብላ በሚያራራ በቃል ማዕዘኔ በሚያሳዝን አነጋገር ስትነግረው የእሷን ብልሃት እና የዋህነቷን አይቶ ዳዊት አንቺ ዛሬ በፊቴ ባትቆሚ ኖሮ ሕያው እግዚአብሔርን እምልልሻለሁ ማነው ናባል ባለቤትሽ ዛሬ በሕይወት አያድርም ነበር። ነገር ግን በእጄ ሰው እንዳይጠፋ ናባልም እንዳይሞት እግዚአብሔር አንቺን መልእክተኛ አድርጎ ላከ ብሎ እሷን አመስግኖ ስጦታውን ተቀብሎ እንደተመለሰ እና አቢግያ በዚህ የዋህነት ማለት በዚህ ጥበቧ ለዳዊት ታጨች። ይህች አስተዋይ ሴት ናት ብሎ ማለት ነው። በኋላ ከዳዊት ሚስቶች መካከል አንደኛዋ አቢግያ ለዳዊት የወለደችላቸው ልጆችም አሉ። ወደፊት ሁለተኛ ሳሙኤልን ስናጠና የምናገኘው ታሪክ ነው ማለት ነው። ከዛ ዳዊት ከሳኦል ለመሸሽ በፍልስጤማውያን ምድር ስንት ጊዜ ተቀመጠ የሚል ነበረ። ስንት ጊዜ ነበር የተቀመጠው? 1 ዓመት ከ4 ወር ተቀምጧል። በፍልስጤማውያን ምድር ብቻ ማለት ነው። ከዛ ሳኦል በፍልስጤማውያን ምክንያት ለምን ወደ ዓይንዶር ሴት ሄደ? ይችን ታሪክ በደንብ እንያት። ምዕራፍ 28 ላይ ያለ ታሪክ ነው። ሳኦል በፍልስጤማውያን ምክንያት ፍልስጤማውያን ሲያሸንፉት ሲያስቸግሩት ኃይል የሚሆነው ጠላቶቹን የሚያስወግድለት በሳሙኤል ጸሎት ነበረና ሳሙኤል ስላለፈ ወይም ስለሞተ በዓይንዶር የምትገኝ አንዲት ጠንቋይ ሴት ነበረች። ሳኦል ደግሞ በዘመኑ ጠንቋዮቹ በማጥፋት የሚታወቅ ነበረ። ከዛ ሲሄድና እሱ መሆኑን ስታውቀው እንዳትደበቅበት ራሱን ሌላ ሰው አስመስሎ ሌላ ልብስ ለብሶ ልብሰ መንግስቱን አውልቆ ተራ ልብስ ለብሶ ወደዚች ሴት ቤት ሄደና ሳሙኤልን አስነሽልኝ፣ ያው ችግሬን ልንገረው ነው። በእኛ ላይ ጠላቶቻችን በዝተዋል፣ ሊያጠፉን ነው። ሳሙኤል ካልመጣልኝ በስተቀር ይህን ሕዝብ ማዳን አልችልም ብሎ እንደጠየቃት ከዛ እሷ ደግሞ መናፍስት ጠርታ ሳሙኤልን አስነሳችው የሚል ታሪክ ተመዝግቧል። አሁን በጠንቋይ ሳሙኤል ይነሳል። ምን ይመስላችሁ? አሁን ይህን ታሪክ ስታስቡ ታሪኩ እንዴት የተመዘገቡ? ጥበበ እግዚአብሔር ምን ጥበበ እግዚአብሔር ምን ስለሆነ ይህ በጣም አነጋጋሪ ታሪክ ስለሆነ ሊቃውንቱ የሚሰጡት ምልከታና የተቀመጠው ትርጓሜ አለ። ግን እሱን ከማለት በፊት ለምን ሳኦል ወደዚች ሴት ለምን መጣ? ጨንቆት ነው ይታወቃል። ጨንቆት ነው። ግን በዓይነ ዶሯ ሴት ወይም ደግሞ በዚች በጠንቋይዋ ሴት አማካኝነት ሳሙኤል ሊገለጥ ይችላል ወይ? እግዚአብሔር ሊያስነሳ ይችላል ወይ? ካልቻለ ሲራክ ደግሞ ሲናገር ሳሙኤል ካለፈ በኋላ የሳኦልን አሟሟት ይነግረው ዘንድ እንደተነሳ ጽፏል። ሲራክ 44 ላይ። አሁን ይህን አትመልሱትም፣ ተው። ምንድን ነው? እግዚአብሔር ሰዎቹን ሊቀጣ ሲፈልግ ክፉዎችን እሱ ሲፈቅድ ይጠቀምባቸዋል። ለምሳሌ አንድ ነገር እንገራቸው። አሁን ሰይጣን እግዚአብሔር ያዝንለታል አያዝንለትም ለሰይጣን? የሰይጣን ስራ እግዚአብሔር ደስ ያሰኘዋል አያሰኘውም? እሺ፣ የማቴዎስ ወንጌል ምዕራፍ 8 ላይ ስታነቡ በሁለት ሰዎች ላይ ያደሩ ሰይጣናትን እግዚአብሔር አስወጣቸው። አስወጣቸውና ከዚህ የምታስወጣን ከሆነ እባክህ ጌታ ሆይ ወደ እሪያዎች እንድንሄድ ፍቀድልን ብለውት ለሰይጣናት ምን ብሎላቸዋል? ፈቅዶላቸዋል። አይደለም? በጣም ጥሩ። በዚህ ክፍል ውስጥ ሊቃውንቱ በሁለት መንገድ ይህንን ታሪክ ተርጉሞ አስቀምጠውታል። የመጀመሪያው ደረጃ የዓይን ዶሮዋ ወይም ልጅ ጠንቋይዋ ሴት ሳሙኤልን ሳይሆን በሳሙኤል አንጻር ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል አይደል ቅዱስ ጳውሎስ። ሳሙኤልን በሚመስል መንገድ ሰይጣን ነው የተገለጠላት እንጂ ራሱ ሳሙኤል አይደለም። የሰማችሁ ነው። ታሪኩን ስታነቡት ወዲያውኑ ስታየው ደነገጠች ይላል እና ተነስቶ ደግሞ አነጋገር። ለሳኦል የመጣበት ዓላማ ሳሙኤል እንዲያግዘው አይደለም። ሳኦል እንደሚሞት፣ በምን አሟሟት በጦር እንደሚሞት፣ ከሱ ቀጥሎ እሱ ሳሙኤል የቀባው ንጉሥ ዳዊት እንደሚነግስ፣ ስልጣኑን እንደሚወስድ ነገረው። ስለዚህ እሷ የደነገጠችው ክፉ መንፈስ በሳሙኤል ላይ መስሎ ሳሙኤል መስሎ ስለመጣ ነው አንዱ ትርጉማቸው። ሌላኛው ግን አይ አይደለም፣ እግዚአብሔር እኮ በማያምኑትም በኩል የራሱን ስራ ይሰራል። የተነሳው በእሷ ኃይል ሳይሆን በእግዚአብሔር ኃይል፣ እሷን ግን ተጠቅሞባት ልክ የበለዓምን አህያ እግዚአብሔር ተጠቅሞ በለዓምን እንድታስተምረው አድርጎት አልነበረ? አንተ እንደምን ትደበድበኛለህ? ከፊት ለፊት እኮ ከአንተ የተሻለ መልአክ፣ ምድራዊ አይደለ ሰማያዊ መልአክ ስለቆመብኝ እኮ ነው እስካሁን ድረስ ስሸከም እኔ መቼ እምቢ ብዬ አውቃለሁ? እኔ አልሄድም ብዬ አውቃለሁ እንዴ ብላ እንድትናገር እግዚአብሔር አድርጓት ነበር አይደለ? የበለዓምን አህያዋን ለመርገም በሚሄድበት ጊዜ ማለት ነው። ልክ በዛ መንገድ የበለዓምን አህያ ባናገረበት መንገድ ይችንን ሴት ተጠቅሞ ሳሙኤል ተነስቶ የሳኦልን አሟሟት ቅጣቱን ይነግረው ዘንድ በአካለ ነፍስ ነው። ነገራችን ላይ በአካለ ስጋ አይደለም። በአካለ ነፍስ መገለጡ ተነስቶ ተነስቶ ሲል ማለት ነው። በዚህ መንገድ እንድትነሳ እግዚአብሔር እንዲነሳና ሳሙኤል እንዲነሳና እንዲመሰክርበት ስላደረገ ነው ብለው ይተረጉማሉ። እንደው እንደ ጥያቄ ከፈጠረባችሁ የትንሽ ለየት ያለ ታሪክ ስለሆነ ሁለት አይነት በዚህ መንገድ ትርጉም እንዳለው ለማስታወስ ያክል ነው ማለት ነው። ከዛ ምዕራፍ 31 ላይ ያለው የንጉሥ ሳኦል ሶስቱ ልጆቹ ሳኦል እና ሶስቱ ልጆቹ አሟሟታቸው እንዴት ነበር የሚል ጥያቄ ነበረ። የምዕራፉ መጨረሻ ላይ በምን አይነት አሟሟት ነበረ የሞቱት? ያ ዳዊትን ሲያሳድድ የነበረው ሳኦል፣ እግዚአብሔር የመረጠው ሳኦል ከማን ጋር? ከፍልስጤማውያን ጋር እነሱ ያሸንፉኛል ብሎ አልነበረ? አሁን ሰው ፍለጋ ሳሙኤል ፍለጋ የሄደው። ከዛ እንዴት ነው የሞተው? በራሱ ቀስት ላይ ወድቆ ማለት ነው። እንደውም ጋሻ ጃግሬው ውደቅብኝ ሲል አይ ብሎ ሲፈራ በራሱ ጋሻ ላይ በራሱ ጦር ላይ ወድቆ እሱም ልጆቹ ምን አሉ? በአንድ ቀን በተመሳሳይ ሰዓት ሶስቱም በአንድ ጊዜ አለቁ ብሎ አንደኛ ሳሙኤል ይህን ታሪክ ይጨርስና ሁለተኛ ሳሙኤል ሲጀምር ደግሞ ሳሙኤልና ልጆቹ መሞታቸውን የሚመሰክር አንድ ሰው ለዳዊት ሂዶ እንደመሰከረና ዳዊት ለዚህ የሰጠውን ምላሽ በመጥቀስ ታሪኩን አያይዞ ይቀጥላል ማለት ነው። ሰዓታችን ስለሄደ ሁለተኛ ሳሙኤልን ማየት አንችልም።
ባጭሩ አንደኛ ሳሙኤል ዋና ዋና ሀሳቦቹ አሁን ያየናቸው ናቸው። አብዛኛው ከአገልግሎት ጋር የተገናኘ ነው። ይሄ ሳሙኤል መጽሐፍ ከአገልግሎትና ከአገልጋዮች ጋር የተገናኘ ታሪክ የያዘ ነው እና አገልግሎትን ማክበር፣ አገልጋይነትን መመረጥ እንደሆነ፣ መክበሪያ እንደሆነ፣ መጽደቂያ እንደሆነ፣ ዋጋ የሚያሰጥ እንደሆነ ማወቅ የምንችልበት የታሪክ ክፍል ነው። በሌላ መልኩ አገልግሎትን አለማክበር፣ እግዚአብሔር ያያል ብሎ አለማገልገል፣ እግዚአብሔርን በራሱ በቤቱ ማሳዘን ደግሞ ምን ያህል ቅጣት እንደሚያመጣም በሌላኛው መልኩ የምንረዳበት የታሪክ ክፍል ነው። በዋናነት እነዚህ መሰረታዊ ከአገልጋይና ከአገልጋይነት ጋር የተገናኘ ታሪክ የያዘ ነው ይሄ ሳሙኤል መጽሐፍ ማለት ነው። አንደኛ ሳሙኤል በዋናነት። ስለዚህ ይህን በዚህ መንገድ እንረዳለን። ሀሳቡ ግልጽ ነው ነው? እሺ፣ እንደዛ ከሆነ ቀጣዩን ክፍል በ recorder በጽሁፍም ግሩፓችን ላይ እናስቀምጣለን። ለሚቀጥለው የትምህርት ክፍለ ጊዜያችን ለዛሬው በዚህ ይበቃናል። ያስተማረንና የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሰማነው በተማርነው ትምህርት ፍሬ እንድናፈራ፣ አገልግሎታችንም የበረከት እንዲሆንልን፣ ከእግዚአብሔር ጋር የምንገናኝበት፣ ዋጋ የምናገኝበት፣ አባቶቻችን እናቶቻችን ያገኙትን ጸጋ የምናገኝበት እንዲሆን አምላካችን እግዚአብሔር ሁላችንን ይርዳን። ወስብሐት ለእግዚአብሔር።